ስንት ሰዓት ማታ?
አዎ፣ ግን እኔም ደግሞ አሁን እዚህ ጋር ልጠይቅሽ።
እሺ ጠይቂኝ።
አባትሽን በጣም ትወጂዋለሽ።
ምንም ጥያቄ የለውም።
ስለዚህ እኔ ያልሽኝን ነው። እንዴት ማለት አባትነትን እንዴት ትገልጫለሽ? ወይም አባትሽን እንዴት ትገልጫለሽ? የእናትነት ስሜት ስትወልጂ ብቻ ነው የምታውቂው። Thank you። እኔም ይሄንን ነው ያልኩት። ሴትነት
እንደዛ እኔ እሱን ማልስማማበት ለምን እንደሆነ ታውቃላችሁ? በጉዲፈቻ ወስደው አሳድገው
በጣም እመቤቴን፣ እሱም ብቻ አይደለም። ሁላችንም እኮ ሰፈራችን ላይ አካባቢያችን ላይ በጣም ብዙ ነገር አለ። ብዙ ነገር የምናውቀው ነገር አለ።
maybe እዛኛው ጥግ ላይ ይሄ የወለድሽውን ያህል ጥግ ላይ ሄድ ይችላል፣ ግን still እናትነት አለ።
ግን አይተሽ ከሆነ፣ ማርያምን አይተሽ ከሆነ ግን ተወልደውም ነው የምልሽ፣ ወልደውም ነው የምልሽ። ግን ብዙ እኮ የምንሰማው ነገር አለ አሁን ላይ።
እሱ obviously
ለዛ እንትን ነው፣ አንዳንዴ መውለድ ብቻውን እናት አያስብልሽም።
አያስብልም። ገባሽ? ስለወለድሽ ብቻ እናት አትሆኝም።
እሱን ነው።
ስለዚህ ይሄ እናት የምትሆኙ ስለወለድሽ ብቻ የሚለው thought ልክ አይደለም ባይ ነኝ እኔ።
እሱን ነው እኮ እኔም ቀደም እኮ ማለት የፈለኩት እሱን ነበረ። ለዛ ነው።
እኮ አሁን የተባለው ግን እናት መሆን የእናትነት feeling ሊኖርሽ የሚችለው ስትወልጂ ብቻ ነው ላለው እኔ
እሱ ነው እንዴ! ምን ሆነሽ ነው? ማንም ሰው ነው እግዚአብሔርን even ምንድን ነው ቤት ከእናቱ ጋር ከቤተሰቡ ጋር ምናምን ኖሮ እንኳን ብዙ ጊዜ ታውቂያለሽ፣ ከወለዱ በኋላ ቤተሰቦቻቸውን ይቅርታ ሲጠይቁ ማለት በወጣትነት እድሜ ላይ ሆነሽ ብዙ አይነት ነገር ማስቀየም አለ፣ ማጥፋት አለ፣ ምናምን ብዙ የምታረጊው ነገር አለ እና እነዛን ነገሮች በልጆቻቸው ሲያዩ ሲወልዱ ሲያዩ ጭንቀታቸውን ምናምን ለእኛ አስቦ የሚናገሩት ነገሮች ምናምን ምናምን ነገር ተመልሰው ይቅርታ ሲጠይቁ ምናምን ነገር
እንኳን እነሱ እኛ ራሱ ወደኋላ እኛ ራሱ ወደኋላ ተመልሰን ይቅርታ ከዛ ደግሞ ልጆቻቸው እነሱ ያደረጉትን ነገር ሲያደርጉ ደግሞ
ሲያደርጉ
ወልደ አዎ፣ ጌታን አዎ፣ በጣም እሺ። እና እኔ አሁን አባትሽን ግለጩ ስባል የኔ አባት የአባትነት ጥግ ነው። በቃ የኔ አባት የአባትነት ጥግ የሚታይበት ሰው ነው። አንደኛ። ሁለተኛ ነገር እዚች ጋር ያለችዋ ዞዊ ዛሬ እዚህ ጋር እንድትሆን የኔ አባት አባቴ ባይሆን ኖሮ አልሆንም ነበር። ሌላ አባት ቢሆን ኖሮ አባቴ እዚህ ጋር ምሆን አይመስለኝም ነበር። እግዚአብሔርም ነው የምልሽ። እና በቃ ይሄ ጥጉ የአባትነት ጥጉ አባቴ ጋር ነው ያለው። በጣም management የሚያውቅ ሰው፣ በጣም actually አባት pain ኡን በውስጡ ነው የሚይዘው። እሱ ግን የሚለየው ይሄ ማለት የሆነ ነገር ለመወሰን እንኳን ነገዬን አስቀድሞ የሚያስብልኝ ሰው እና it's okay ይሄ በጥፋቴ ውስጥ የሚያግዘኝ ሰው፣ በድክመቴ ውስጥ የሚያግዘኝ፣ እያጠፋው የሚያግዘኝ ሰው ምናምን፣ የሆነ ነገር ሳደርግ የሚያግዘኝ ሰው እና አባቴ አባቴ ባይሆን ኖሮ ይችኛዋ ዞዊ አትኖርም ነበር ባጭሩ። እና I feel ውስጤ ይሞቃል። ጌታን ስለሱ ላወራ ስል ታውቂያለሽ መቼም ያለውን ነገር ነው። ውስጤ ይሞቃል፣ ይሞቀኛል። የምር ነው የሚሞቀኝ።
ለዛ እኮ ነው አንዳንዴ ለየትኛውም እግዚአብሔርን በጣም በጣም ብዙ ነገር ማብራራት መግለጽ ምንም ነገር ትችያለሽ፣ ግን ወደ አንቺ መሰረት ወደ ሆነው ነገር ስትመጪ ይከብዳል።
እውነት ነው።
እሺ።
እሺ፣ ለዛሬ የነበረን ቆይታ ይሄን ይመስል ነበር። በቀጣይ ስንገናኝ ቆንጆ ቆንጆ ጥያቄዎችን አደራጅተን በጣም funny funny የሆኑ ጥያቄዎችን ማለት ይሄ
እኔ ቤተሰብ አረ ወገን በጣም ኃይለኛ ጉንፋን ይዞኛል። በምንም ሊተወኝ አልቻለም። የሆነ ምክር ነገር ካላችሁ
Guys እንዳታስተላልፈባችሁ ኑ ወደዚህ ኑ ወደዚህ።
ድምፄን አታዩም? የጎረምሳ ድምፅ ሆኖ የማምለጫ ዕለቴ
ተሰራ ፀጉርሽ ፍዳውን አበላሽ። እግዚአብሔር።
ዞማዋ ኧረ አንቺ በስመ አብ መንፈስ ቅዱስ ምን አይነት ነገር ነው?
እኔ ነኝ የሰማሁሽ።
በኢየሱስ እረፊ ታይ በእናትሽ። ይሄ ሚዲያ ነው። የኔና አንቺ ባህሪ እዛው ቤታችን።
እሺ ጥያቄ አለኝ። እሺ መሌ ጥያቄን ጠይቀን።
በጣም እስቲ አንድ መዝሙር ዘምሪልን።
እሺ።
እሺ፣ ይሄ game ይለቅና እናስገባታለን።
ማንን ነው?
ቤዛ አስገቡኝ።
ቆይ አንድ አንድ።
አድዬ እንዴት ነህ? ዝምታ ያስፈራኛል። Mute ሽን አንሺ።
ዝምታ ያስፈራኛል። መብራቴን እንዳይጠፋ ሻይ በጥቁር አዝሙድ አፍልተሽ ጠጪ። ከወደድሽ ቡናም ቆንጆ ነው። ውይ ቡና አልወድም። ግንባርሽ አየር ማረፊያ ቢሆን አታነበውም ብሎ እኮ ነው የጻፈው። እኔ ስለ ግንባሬ ብዙ ቪዲዮ ሰርቻለሁ። ገብተህ like ራሱ ማድረግ ትችላለህ።
መብራት ጠፋ፣ ውጪ እንወጣለና። Too simple። አይ ተይው። አይ ከዛ ምን እናደርጋለን? እንደ ሀና ቆመን እንጫወታለን።
እኔ በነገሮች ላይ እዛ ሄጄ ማብራት ከማብራ ብዬ በርጋ እንዲህ መጥቼ
ያ በቃ ምንም አይመጣም።
እንዴ guys ግን ለምንድን ነው ማንሸናነፈው? እግዚአብሔርን ለማለት ለምንድን ነው?
እስኪ አሁን እንቀጣጣ፣ በእናታችሁ እንቅጣት፣ እንቅጣት፣ እንቅጣት። አሁን ወደ ጨዋታ
ምንም መቀጣት
ከፈለግሽ ማለት ነው። ነይ።
አንቺ gift አድርገሽ ነው። እኔ
ኧረ እኔ ዛሬ እኮ ነው የገባሁት። ከየት የመጣ
ኧረ ተይ፣ ኧረ ተይ፣
እኩል ሊከሰት ነው እንዲህ ብለሽ እንዳታስቢ።
ኧረ ስለ መድኃኒዓለም
እግዚአብሔር ማርያም፣
ኧረ ዞቢ እንዴ
እመቤቴ ኧረ እኔ ብሬ
እንዴት ነህ?
መልስ። አሸንዳ የት ነው የምታሳልፉት ተባልን። የት ነው የምናሳልፈው?
እኛ
እኔ ቀረጻ ነኝ። እኔ ስላለብኝ የዛን ቀን ራስሽን ችለሽ መልሽ።
መቼ ነው?
40 የኪዳነ ምሕረት ቀን።
እኔ ቀኑን ሙሉ class ነኝ።
Tap tap አድርጉ። እሺ አሁን ስድስት win ተሰበሰበብን። አይደብርም? በጣም ነው የሚደብረው።
Tap tap አድርጉ
Guys፣ double tap አድርጉ በደንብ በደንብ double tap እና copy link። አንቺ እንተዋወቃለን ላይ እንቅረብ እንዴ? እንዴት ነው? በጣም ነው የምንተዋወቀው እኔ እና አንቺ።
Obvious በጣም። እኔ ቅድሙን እኮ እንደው ይሁንልሽ ብዬ ነው ጥያቄዎቹን የመለስኩት። እንደው
እሱማ ለእኔ እኮ አይደለም። እኔ እኮ
እኔ አሁን መጥቼ መጀመሪያ interview ካልተደረግኩልሽ ማን ይሆናል ብዬ።
ማንም ጓደኛሽን support ካላደረግሽ ማን
ብዬ ያው ሁሌም እኔ ያው ላንቺ
ሁሌ መስዋዕትነት ራስሽን sacrifice እንዳደረግሽልኝ።
በእናትሽ ተይ።
ፍቅርሽ እዚች አናቴ ላይ ወጣ።
አዎ አልወርድ አልኩ ቅድም ስልሽ አልገባሽ።
እርግብግቢ ይኸውልሽማ ሲንቀጠቀጥ ይታይሻል።
አንቺ አየሁት አየሁት እንዲህ አይነት የበዛ ፍቅር።
Tap tap አድርጉ guys። እሺ ቤኪ ሻንቆ እሺ እንቅጣት guys። ለምንድነው 90 ምናምን ሰው tap tap ማታደርጉት? አንዴ ሁላችሁም አንዴ። እሺ ላምሪ እንጠብቃለን።
አዳነ thank you በጣም አመሰግናለሁ። Thank you የማምለጫ ዓለቴ።
ቤኪ ደዘነኝ እዳይ ቤኪሻ አላወቅኩም። አሸንዳ
መብራቴን እንዳይዘጋ የዓለም ጨለማ።
Thank you አድዬ እናመሰግናለን በጣም። ኧረ ሀናን የሚያስቀጣኝ ሰው ኧረ ስለ መድኃኒዓለም። ስልክ ተደወለባት። ንገስ በልቤ በጌታ።
እንደምወድህ ጌታ ታውቃለህ፣ እንደምከብርህ ታውቃለህ። እስኪ አንድ መዝሙር በይልኝ አብረን የምናውቀው።
ምን የሚለውን?
የኪዳነ ምሕረት አንድ መዝሙር።
እሺ። ለጥያቄ መልስ ስላጣው መጣው ከደጅሽ ሱባኤ ገባው። ማናፍሮ ያውቃል ባንቺ ለምኖ በኪዳንኪ ተማህፀኖ። ለጥያቄ መልስ ስላጣው መጣው ከደጅሽ ሱባኤ ገባው። ማናፍሮ ያውቃል ባንቺ ለምኖ በኪዳንኪ ተማህፀኖ። የነፍሴ ረፍቷ ታዛ መጠጊያ ባንቺ ተገኝቷል የሞቴ መውጊያ። በሰላምታሽ ድምፅ ተባርኳል ቤቴ የጌታዬ እናት ለእኔ እናቴ። ወላዲተ አምላክ ትኩኒ ለልቦናየ ዘወኑ። እስመ ተማኅፀንኩ አንሰ ተማኅፀኖ በስምኪ አድኖ ንሰግድ ለኪ። ለጥያቄ መልስ ስላጣው መጣው ከደጅሽ ሱባኤ ገባው። ማናፍሮ ያውቃል ባንቺ ለምኖ በኪዳንኪ ተማጸኖ። አይ ነው rhythm ኡ ምናምን እንደተበላሸ ግን በቃ አንደበት ያለ ያመስግን ተብሏል። ምንም ማለት አንችልም። ያሬድ መጥቷል። ሀና።
ያሬድ።